የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በተያያዘው ክረምት በመዲናዋ ከ10,000 በላይ የስራ አጥ ወጣቶችን በተለያየ ሙያ ሰልጥኖ ተጠቃሚ እንዲሆኑ የሚያስችል ብቃት የወጣቶች የስራ ላይ ልምምድ መርሃ ግብርን ይፋ ማድረጉ ይታወሳል። ፕሮጀክቱ በዓለም ባንክ የገንዘብ ድጋፍ የሚከናወን ሲሆን እድሜያቸው ከ18 እስከ 25 የሚሆኑ ወጣቶችና ምንም አይነት የሙያ ባለቤት ያልሆኑ ወጣቶችን ያተኮረ ነው። በተመረጡ 36 ወረዳዎች ስራ አጥ የሆኑ ወጣቶችን የመመልመልና የመመዝገብ ስራ እየተከናወነ ይገኛል። አዲስ ሚዲያ ኔትወርክ በጉለሌ ክፍለ ከተማ ወረዳ 2 እና በልደታ ክፍለ ከተማ ወረዳ 1 ብቃት የወጣቶች የስራ ላይ ልምምድ ምዝገባ ሂደትን ቅኝት አድርጓል። ሲመዘገቡ ያገኘናቸው ወጣቶችም ከዚህ ቀደም ምንም አይነት ስራ የሌላቸውና በአስቸጋሪ ሁኔታ ውስጥ ህይወታቸውን ሲገፉ እንደነበር ገልጸው በዚህ ፕሮጀክት ተጠቃሚ ለመሆን ተነሳሽነት እንዳላቸውና ተስፋን የሚያገኙበት መሆኑንም ተናግረዋል።
ምዝገባውን ለመውሰድ የመጣሁት በጣም ተስፋ ሰጪ ነው ብዬ አስባለሁ። በራሴ በኩል ማለት ተቀምጠን ምንም አላገኘንም። አሁን ተንቀሳቅሰን ደግሞ የተሻለ ነገር እንደምናገኝ ተስፋ እናደርጋለን።
ስራ ለማይሰራ ሰው ስራ ያውም አስተምረን ስራ እናስቀጥራለን ማለት በጣም በደንብ የሚያነሳሳ ነገር ነው። Plus ደግሞ በደንብ ከተማርሽ በጥሩ ሁኔታ የምንማረውን ነገር ከያዝን ስራ እንደሚያስቀጥሩ እንግዲህ እናምናለን።
ምዝገባው ከተጠናቀቀ በኋላም ለወጣቶቹ በቴክኒክና ሙያ ተቋማት የህይወት ክህሎት ስልጠና የሚሰጥ ሲሆን የስራ ልምምድ የሚያደርጉ መሆኑም ተጠቁሟል።
ዋናው ጉዳይ አሁን ድርጅቶቹም እናስቀጥራለን፣ በደንብ ብቃት ያላቸው ወጣቶች እንዲወጡ አድርገን እናስቀጥራለን፣ የተሻለ ደረጃ እንዲደርሱ እናደርጋለን የሚል ነገር ነው። ስልጠናውን ደግሞ ደስ የሚለው አንደኛ ላይ የህይወት ክህሎት የሚባል ነገር አለ። አመለካከት ላይ ስራ ፈልገን መለወጥ እችላለሁ የሚል ነገር ወጣቱ በራሱ ስራ ማፈላልጎ የሚገባበት እሱ ስልጠና ይኖረዋል። ሁለተኛ ደግሞ መሰረታዊ የኮምፒውተር ስልጠናዎች ይወስዳሉ። አሁን ወቅቱ globalization ነው፣ ቴክኖሎጂ ይፈልጋል። እነዚህ ስልጠናዎች ይሰጣሉ፣ ይሄን ይኖረዋል ማለት ነው። ሶስተኛ ደግሞ የአቻ ላቻ ውይይቶች ይኖራሉ እዛ ውስጥ።
በአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የስራ ስምሪት ማስፋፊያ ዳይሬክተር አቶ ሰብሀዲን ሱልጣን በበኩላቸው ከ10,000 በላይ ወጣቶችን ተጠቃሚ የሚያደርገው ብቃት የወጣቶች የስራ ላይ ልምምድ ፕሮጀክት ስኬታማ ለማድረግ የተለያዩ ኮሚቴዎች ተቋቁመው እየተሰራ መሆኑን ገልጸዋል። በተመረጡ 36 ወረዳዎች ስራ አጥ ወጣቶችን በፕሮጀክቱ ተጠቃሚ ለማድረግ ምዝገባ ቢከናወንም በሚጠበቀው ልክ ባለመሆኑ ወጣቶች የተከፈተውን እድል መጠቀም እንዳለባቸውም ጥሪ አቅርበዋል።
ብቃት የወጣቶች የስራ ላይ ልምምድ የመጀመሪያ ዙር በ11ዱም ክፍለ ከተማ በ36 ወረዳ የተመረጡ ወረዳዎች ላይ ተግባራዊ እየሆነ ይገኛል ማለት ነው። በአጠቃላይ ይህ ፕሮግራም ምዝገባ ከጀመረ almost ዛሬ ወደ 5 ቀን አካባቢ ጋር ሆኖታል። ወጣቱ መጥቶ እንዲመዘገብ ከማድረግ አንጻር የተቀመጠለት የራሱ የሆነ መስፈርቶች አሉ። የምዝገባ ሂደቱ በዚህን ያህል ቀን ቢፈጅም ወጣቶች መጥቶ ከመመዝገብ አንጻር ትንሽ ክፍተት አለ። Almost የምዝገባ ሂደቱ እየተጠናቀቀ ስለሆነ ወጣቶች መጥተው መመዝገብ የሚችሉበት ሁኔታዎች መፈጠር መቻል አለበት።
ወጣቶቹ የተለያዩ የሙያ ባለቤት ሆነው ተጠቃሚ እንዲሆኑ የማድረግ ዓላማን ያደረገው ፕሮጀክቱ ወጣቶቹ የስራ ልምምድ የሚያደርጉባቸው 1350 ድርጅቶች መለየታቸውን አቶ ሰብሀዲን ጠቁመዋል።
እነዚህ 10,500 ወጣቶችን ለመቀበል ፈቃደኛ የሆኑ 1350 ድርጅቶችን የለየበት ሁኔታዎች አለ። በእነዚህ ድርጅቶች ላይ ነው የእነዚህ ወጣቶችን ለ6 ወር የስራ ልምምድ እንዲያካሂዱ የምናደርገውና ከ6 ወር በኋላ ባለው ላይ ለ3 ወር ደግሞ የስራ ማፋለጊያ የሚሆን ክፍያ ይሰጣቸዋል።
ብቃት የወጣቶች የስራ ላይ ልምምድ ፕሮጀክት በዓለም ባንክ የገንዘብ ድጋፍ ለ3 ዓመታት የሚቆይ ሲሆን በሀገሪቱ 70,000 በአዲስ አበባ ደግሞ 49,000 ስራ አጥ ወጣቶችን ተጠቃሚ ያደርጋል ተብሎ ይጠበቃል።